ውሰደኝ አልኩ የሆነ ሰዓት ላይ። እግዚአብሔር ሆይ ይሄንን እያየህ ነው። ኢየሱስ ናፈቀኝ የሆነ ሰዓት፣ በቃ ባዶ አይነት ስሜት ተሰማኝ። አላቀውም፣ አሁን ምንድን ነው ብትይኝ አላቀውም፣ ግን የሆነ ነገር ውስጤን እየኮረኮረኝ አለቅስ ነበረና በቃ በማግስቱ በቃ have to decide ብዬ ወሰንኩኝ። በቃ መወሰን አዎ፣ ኢየሱስን አውቀዋለሁ። ኢየሱስ ያው ብዙ ነው፣ በብዙ መልክ define ይደረጋል በእኔ ህይወት። በአባት መልክ define ይደረጋል፣ በአምላክ መልክ define ይደረጋል፣ በወንድም፣ በእህት፣ በወዳጅ መልክ define አደርገዋለሁ በራሴ ህይወት ማለት ነው። ስለዚህ አውቀዋለሁ። አዎ። ወይ ያው ይሄ የ family የክርስትና ህይወቱን ምናምን ትተን ነው፣ ያው ከበፊትም ጀምሮ እንደዚህ አይነት ያው church የመሄድ፣ መዝሙር የመስማት trend ኡ ነበረኝ። ግን personally ደግሞ Jesus ን አላቀውም ነበረ፣ ያው ሌላ በተለያዩ ምክንያቶች ማለት ነው። ግን እኔ አሁን personally ኢየሱስን አግኝቼዋለሁ ወይም አግኝቶኛል ብዬ የማስበው 2004 ዓመተ ምህረት ላይ ነው። እና ያኔ እኔ እንትን እል ነበር፣ ማለት ይሄ ጽድቅን የሚፈልግ ሰው ታውቂያለሽ፣ በቃ ጽድቅ የሚያሳስበው፣ ጽድቅ በቃ ሰው ከሞተ በኋላ ያለው ህይወት ማለት ያኔ እንደውም ልጅ ነኝ፣ ከበፊት ጀምሮ ያ ጥያቄ በውስጥ ያለ፣ በቃ ሰው ከሞተ በኋላ እንዴት ነው በቃ ከእግዚአብሔር ጋር መገናኘት የሚችለው? እንዴት ነው የእግዚአብሔር መሆን የሚችለው? እንዴት ነው መጽደቅ የሚችለው? እንዴት ነው መንግስተ ሰማያትን መውረስ የሚችለው? የሚሉት ጥያቄዎች ይይዘኛል ሁሌም ልቤን ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ እያለሁኝ የሆነ ቀን ማታ ነው፣ ማለት እንደነገርኩሽ መጀመሪያ መዝሙሮችን ያው እንትን ይሄ ለእንትኑ ቅርብ ነኝ፣ ሰማለሁ ምናምን፣ እና ኢየሱስ ናፈቀኝ የሆነ ሰዓት፣ በቃ ባዶ አይነት ስሜት ተሰማኝ። እና አጋጣሚ መዝሙር እየሰማሁኝ የነበረ የዛን ጊዜ ማለት ነው። እና በቃ ናፈቀኝ፣ የማላቀው ይሄ የናፍቆት ስሜት ተሰማኝ። በቃ በጣም ለረጅም ሰዓት ነው ያለቀስኩት። አላቀውም፣ አሁን ምንድን ነው ብትይኝ አላቀውም፣ ግን የሆነ ነገር ውስጤን እየኮረኮረኝ አለቅስ ነበረ። እና በቃ በማግስቱ በቃ have to decide ብዬ ወሰንኩኝ። በቃ መወሰን አለብኝ፣ እኔ የኢየሱስ ነው መሆን የምችለው። እና በንጋታው ስነሳ በቃ ሰላም ነው የሆነው። ይሄ በቃ ዝም ብሎ ደስ የሚልሽ አይነት ስሜት፣ በቃ በጣም ውስጤ ሰላም ሆነ። አንድ ቤተሰብ ያለ፣ ያው በእኔም ታላቅ በክርስትና ሕይወት በእድሜም የሚበልጠኝ ሰው አለና ሄጄ እሱን ነው ያናገርኩት። በቃ ምንም አላልኩትም። ደህንነት መማር እፈልጋለሁ እና ከሚያስተምሩ ሰዎች ጋር አገናኘኝ አልኩት። ከዛን okay አለኝ። እሱን further ጥያቄም አልጠየቀኝም። ከዛን ሄድኩኝ ሙሉ ወንጌል ቤተክርስቲያን፣ እዛ ተማርኩኝ፣ የውሃ ጥምቀት እዛ ወሰድኩኝ። Then ከዛ ጊዜ ጀምሮ ይጀምራል ያው personally ኢየሱስ ጋር የተገናኘሁት ማለት ነው። ያው ለእኔ ኢየሱስ አባትም ነው አምላክም ነው እንደነገርኩሽ። እና ያው መጀመሪያም ላይ mention እንዳደረኩልሽ ማንም መስክሮልኝም አይደለም እኔ ወደ ጌታ የመጣሁት። በቃ ራሱ ህይወት፣ ራሱ ጌታ ራሱን አሳይቶኝ ነው የመጣሁት ብዬ ነው፣ በህይወቴ ራሱን ማንነቱን ገልጦልኝ ነው የራሱ ያደረገኝ ብዬ የማምን ሰው ነኝ እንጂ ወንጌል አሁን like ወንጌል እንደተመሰከረለት ሰው ምናምን አይደለም ትውውቄ መጀመሪያም እንደነገርኩሽ። እና ለእኔ አባት ነው፣ ወዳጅ ነው እንደነገርኩሽ። እና ግን ወዳጅነቱ ይበልጥብኛል። I think ለእኔ በጣም ወዳጅ ነው። ያው ጓደኞች ይኖሩናል፣ ወዳጅ የምንላቸው እናት አባት ይኖሩናል። ያው ወዳጅነትን የምንገልጸው በፍቅር ነው አይደለ? ሰው ለእኛ በሚሰጠው የፍቅር ልክ ነው እከሌ ወዳጄ ነው፣ እከሌ ወዳጄ ናት ብለን define የምናደርገው። ከዛ አንጻር ለእኔ ኢየሱስ ወዳጄ ነው። ወዳጄ ደግሞ የወደደኝ ያው ከነ ሙሉ ማንነቴ፣ ከነ ኃጢአቴ ሳልስተካከል፣ ከኔ ምንም ሳይጠብቅ እንዲሁ ነው የወደደኝ። እና ኢየሱስን እኔ ከሁሉም በላይ ወዳጄ የሚለው ቃል define ያደርግልኛል ብዬ አምናለሁኝ። በቃ የሚወደኝ ወዳጄ ይለዋለሁ።
እኔ አኩርፌ አውቃለሁ። ያው አንዳንዴ በህይወት፣ ያው በዓለም ስንኖር የሚያጋጥሙን ብዙ የህይወት ውጣ ውረዶች ይኖራሉ፣ የስጋ ድካም ይኖራል፣ ብዙ ነገሮች አሉ እና አንዳንዴ እግዚአብሔርን question እናደርጋለን። ለምን ምናምንና ለምንድን ነው ይሄ የሚሆነው ብለሽ ያው ትጋትሽን ወይ ትቀንሻለሽ፣ ማለት ይሄ ኩርፊያሽን የምትገልጭበት መንገድ ማለት ነው። የምትጸልይ ከሆነ ጸሎትሽን ትቀንሻለሽ፣ ቃል ማንበብ ከሆነ የምታነቢ ስትሆኚ እሱን ትቀንሻለሽ እና as if እንደዛ እሱ ያው በዛ ሁሉ ውስጥም እሱ ከኔ ጋር ነው። ግን ያው የኔ እንዴት ብዬ define እንደማደርገው አላውቅም። ግን በእንደዚህ አይነት ሁኔታ በቃ ዝም እላለሁ። በዝምታ ነው በቃ ምንም ነገር ዝም፣ ከእሱ ጋር የሚያገናኘኝን ነገር በውስጤም ቢኖርም ግን ከእሱ ጋር የምንገናኝበት specially ጸሎት ከሆነ ላልጸልይ እችላለሁ። በቃ ጸልዬ ወይ አልተመለሰም ወይ እንደዚህ አልሆነም ብዬ ለራሴ መልስ ሰጥቼ ዝም እላለሁ። ግን በዛ ውስጥም ግን እግዚአብሔር ከኔ ጋር ነው፣ አይተወኝም የሚለውን ነገርም ደግሞ አምናለሁ አውቃለሁም። ግን እንደ እግዚአብሔር ያው ብዙ ነው፣ እግዚአብሔር ብዙ ነው። ኢየሱስ እንዳልኩሽ እንደ አባትም ትቀብጭበታለሽ፣ እንደ ወንድምም አስጥለኝ ብለሽ መከታነቱን ትፈልጊያለሽ። ከዛ ከዛ አንጻር ማለት ነው። የ2014፣ አሁን 16 ነን አይደል? 2014 ላይ የሚገርምሽ በጣም ታምሜ ነበረ እና ሳስበው ራሱ እንትን feel አደርጋለሁ እሱን ጊዜ አሁን የሆነ ያህል እስኪሰማኝ ድረስ ማለት ነው። እና የታመምኩት ደግሞ የነርቭ እና የአጥንት መሳሳት ችግር ነው ዶክተሮቹ እንደነገሩኝ። እና በሚገርም ስቃይ ውስጥ ነበርኩኝ። በጣም ይሄ ነው ብዬ ልገልጸው በማልችለው ሁኔታ ማለት ነው። ማለት ያው እንደምታይኝ ወጣት ነኝ እና የነርቭ ህመም በባህሪው ይሄ cure የሚደረግ አይደለም። ያው treat እያደረግሽው የምትቆየው ነው። ያው hydrotherapy ያዙልሻል ምናምንና እንቅልፍ የሚነሳ በሽታ ነው ከምልሽ በላይ ማለት ነው። እና እግሬን የማቃጠል፣ ማቃጠል ስልሽ ይሄ ማቃጠል የሚለውን ቃል define ያደርገዋል ብዬ አላምንም፣ እሱን pain ማለት ነው። አጥንት መሳሳት፣ ጠዋት ተነስቼ በር መክፈት፣ እጆቼ በር መክፈት እስከሚያቅታቸው ድረስ ማለት ነው። ምንም ነገር መያዝ አልችልም፣ መቆም አልችልም። ለአንድ ደቂቃ መቆም ማለት ለእኔ በቃ በጣም በቃ luxury የሆነብኝ ጊዜ ነበረ 2016 ላይ ማለት ነው። እና በብዙ pain መተኛት አልችልም፣ አያስተኛሽም pain ኑ። Specially እየቀዘቀዘ ሲመጣ አካባቢ ደግሞ ይብስብኝ ነበረ የሚገርምሽ ማለት ነው። እና ብቻዬን ነበረ ምኖረው የሚያንን በቃ ማንም የለም help የሚያደርግሽ ሰው አጠገብሽ። እና ምን አረግ ነበረ፣ ሌሊት 9 ሰዓት 8 ሰዓት መተኛት እያቃተኝ በቃ አንዳንድ የእግዚአብሔር ሰዎች አሉ ምደውልላቸው፣ በቃ at least ድምፃቸውን መስማት ፈልጋለሁ፣ ጸልዩልኝ፣ መተኛት አልቻልኩም እያልኩኝ ማለት ነው። እና እያየህ አይደል እላለሁ በዛ ሁሉ መሀል በቃ እና ሞት ይሄ የሚናፍቅሽ time አለ አይደለ? ምክንያቱም በቃ የሚታየኝ ዊልቸር ነው፣ መነሳት አልችልም፣ መቆም አልችልም። ለተወሰነ ሰዓት ቢሮ ገባለሁኝ ስራ ቦታ ላይ፣ ከዛ ከሰዓት ተመልሼ እወጣለሁ፣ አየሩም ሳይቀየር ሁኔታዎችም እንትን ሳይሉ ማለት ነው። እና ምንም በቃ መሆንም ማለት እንዴት ብዬ ለመግለጽ በጣም ስለሚከብደኝ ነው። Even እንደዚህ properly ቁጭ ማለት አልችልም። ተጣጠፋለሁ፣ እግሬን ወንበር ላይ ሰቅዬ እቀመጣለሁ። ስራ ቦታ ላይ የነበረኝ እንትን ማለት ነው። ቤትም ስገባ በቃ ምንም እንትን የሚለኝ ነገር የለም። Hydrotherapy የተወሰነ supplement ኦች ወስድ ነበረ። ይሄ ለአጥንት መሳሳቱን ካልሽየም ምናምን። በቃ ውሰደኝ አልኩ የሆነ ሰዓት ላይ፣ እግዚአብሔር ሆይ ይሄንን እያየህ ነው፣ ለምንድን ነው እያየህ በዚህ ሁሉ ስቃይ ውስጥ ሳልፍ መድኃኒት ወጥ ነበር እንድተኛ ብዬ ማለት ነው። መተኛት ስለማልችል ህመሙ በጣም ከባድ ነው፣ እንቅልፍ ይከለክልሻል። እና ውሰደኝ አልኩት። እያየኸኝ ነው በእንደዚህ አይነት ሁኔታ ሳልፍ እና በቃ ሞት ነው የምጠብቀው። አስቢው በዚህ እድሜሽ የሰው ማለት ሰው ሊያነሳኝ ሊያስተኛኝ የሆነ ቦታ በሰው እርዳታ ልንቀሳቀስ ነው፣ በዊልቸር ቁጭ ብዬ ልሄድ ነው፣ እንዴት ነው የምሆነው? ሙሉ በቃ ፕላን ያደረግኩት ያሰብኩት በቃ future ኤ ዜሮ ሆነብኝ በዛ time ማለት ነው። በቃ ያለ ነው እኔና እሱ ብቻ ነው፣ እኔና ኢየሱስ ብቻ ማለት ነው። እና እለዋለሁ በቃ ማታ specially፣ ቀን ስትወጪም ሰው ይኖራል የሆነ ነገር፣ በቃ ማታ ሲሆን ሌሊት ሲሆን ብቻሽን ነው የምትሆኘው። በቃ በዛ ማለት ሁሉም ይገባል ወደ የጓዳው፣ ሁሉም ይገባል ወደ የቤቱ እና ብቻዬን ነው የምሆነው በቃ ከሱ ጋር። እና ሁሌ ጠይቀው ነበረ እንደዛ እንደሆነና በጣም በቃ life ከብዶኝ የነበረው ጊዜ ማንም ማለት ሰውም ወላጆችም ቤተሰብም ጓደኛም ሁሉም ገደብ አለው። ሊረዳሽም ገደብ አለው። ሲረዳሽም የሆነ ገደብ አለው፣ ሲወድሽም ገደብ አለው። ሁሉንም ነገር ሲያደርግልሽ ገደብ ይኖረዋል እና በዛ ጊዜ ያልተወኝ እሱ ብቻ ነው። እና በዛ ህመም ውስጥ ሆኜ ያለ ያው ከእሱ ጋር ያሳለፍኩት ጊዜ እሱን time ነው። 2014 በእንደዚ አይነት pain ውስጥ ሆኜ ያሳለፍኩባቸው ጊዜያቶች ነበሩና በቃ ኢየሱስ በጣም መልካም አምላክ ነው። በጣም መልካም ጌታ ነው እና በቃ እያየኝ ነው እኮ፣ በቃ እኔ ስተኛ እንደዛ ሳለቅስ ስሰቃይ ምናምን እያየኝ ነው እና በቃ የእግዚአብሔር ግን የራሱ የሆነ ጊዜ አለው በጣም ማለት ነው። እና እንደ አጋጣሚ አንድ የእግዚአብሔር ሰው አለ ወንድማችን እና እሱ አንድ የእግዚአብሔር ሴት ስደውልሽ ማለት ሁኔታ አሁን ካፌ ራሱ ሰው አግኝቶኝ ቁጭ ብዬ ማውራት አልችልም። ሰው ቁጭ እያለ እነሳለሁ፣ እቀመጣለሁ። በቃ ይወጋኛል። ሙሉ ሰውነቴን ነው የሚወጋኝ፣ ሙሉ እግሬን ነው የሚወጋኝ። በቃ አልችለውም። Pain ኑን መቆጣጠር ስለማልችል ከማንም ሰው ጋር interact ማድረግ ሁሉ አልችልም ነበረ። በእንደዚህ አይነት ሁኔታ ሆኜ ያንን ህመሜን የሚያውቅ አንድ የእግዚአብሔር ሰው ነበረና አንድ እህታችን ጸለየችልኝ ባለብኝ ህመም ማለት ነው። እና ራሱ የእግዚአብሔር እጅ፣ ራሱ የእግዚአብሔር መንፈስ ፈወሰኝ ከዛ በሽታ ማለት። እንደነገርኩሽ እንቅልፍ ሁሉ መተኛት እስከማትችይ በር ጠዋት ተነስቼ መክፈት አልችልም። አጥንቴ ይወጋኛል፣ ያመኛል። መቆም አልችልም። እግሬም ይወጋኛል። በጣም ነበረ የሚወጋኝ የሚያቃጥለኝ፣ ወገቤም እንደዚሁ እና በጣም ከባድ በሽታ ነበረ በሽታውና እግዚአብሔር መልካም አምላክ ነውና ራሱ ፈወሰኝ እና በቃ እንደገና ተስፋዬ ለመለመ ማለት ነው። ከዛ ጊዜ በኋላ እንደገና ማሰብ ቻልኩኝ። እንደገና እና መቆም በጣም ለእኔ luxury ሆኖብኝ ነበር። ማጨብጨብ luxury ሆኖብኝ ነበር። Church ገብቼ ማጨብጨብ አልችልም ነበር። ያመኝ ነበር ሳጨበጭብ እጆቼ ማለት ነው። እና የሚገርምሽ በስልክ ነበረ ሁሉ የጸለየችልኝ። በቃ ለካ እያየህኝ ነበረ፣ እኔ ነኝ ሳጉረመርም የነበርኩት። ለካ እያንዳንዷን pain ያለፍኩባቸውን pain ኦች ይሰማሃል አንተ። በቃ የእውነት በቃ feel በቃ ከዳንኩ በኋላ በቃ you have no idea ማለት ምን ውስጥ እንደነበርኩና አሁን ምን ውስጥ እንዳለሁኝ ማለት ነው። እና ጸለየችልኝ። ራሱ የእግዚአብሔር እጅ ደግሞ በዛ ሁኔታ ውስጥ አልፌ ራሱ ፈታኝ፣ ከዛ ህመም አዳነኝ ማለት ነው። ስለዚህ 2014 ላይ እኔና ኢየሱስ ብቻ ነበርን በሰዓቱ የነበር ነው እንደነገርኩሽ ማለት ነው። እና እሱን ጊዜ አልረሳውም። ኢየሱስ ፓኬጅ ነው። የሁሉም ነገር ፓኬጅ ነው፣ መልስ ነው። ያው ፓኬጅ ስንል የሚጠቀለል በውስጡ ብዙ ነገሮች ያሉት ነው አይደል? የሆነ ነገር የእንትን ፓኬጅ አለ ተብሎ ሲነገር ውስጥ ውስጥ ብዙ ነገር አለው ማለት ነው። ስለዚህ ኢየሱስ ፓኬጅ ነው፣ የሁሉም ነገር ፓኬጅ ማለት ነው። የህይወት ፓኬጅ ነው ኢየሱስ። ከዘላለም ሞት ምንድንበት የጥያቄያችን ሁሉ መልስ እሱ ነው። መልስ የሚሰጠን ሳይሆን መልሱ ራሱ እሱ የሆነ ማለት ነው። እና ኢየሱስ አዳኝ ነው። ከስጋም ከመንፈስም ሞት ከስጋም ህመም የሚያድን ጌታ ነው እና ኢየሱስ ፓኬጅ ነው። ኢየሱስ መልስ ነው ለሁሉም። ያው አሁን ብዙ ነገሮች እየተበላሹ ያሉት ብዬ የማምነው የመልስ እጦት ይመስለኛል። አሁን ለምሳሌ ሰው ልጅ የሚሰቃይበት ነገር ለሆነ ችግሩ መፍትሄ ስላጣ ይመስለኛል አይደለ? መፍትሄ። ስለዚህ ኢየሱስ መልስ ነው ማለት መፍትሄ ነው ኢየሱስ የሁሉም ነገር። ያንን ነው የምለው። ሰዎች የማያውቁት ኢየሱስ የሁሉ ነገር መፍትሄ እንደሆነ ነው የማያውቁ ሰዎች ካሉ ኢየሱስ መፍትሄ ነው፣ ኢየሱስ መልስ ነው የሁሉም ነገር እላለሁ።
የሚገርምሽ ሊሊን በጣም ወዳታለሁ። ብዙ ዘማሪዎች ወዳለሁ actually፣ ግን ሊሊን በጣም ትለይብኛለች እና በጣም ወዳታለሁ። በጣም ማከብራት የእግዚአብሔር ሴት ናት። የእሷን መዝሙር ነው የምወደው። እግዚአብሔር መልካም ነው የሚለው መዝሙሯን በጣም ነው የምወደው። በፊትም እወደው ነበር። የሚገርምሽ ይሄኛው case ኤ ራሱ ከኔ ጋር ሳይመጣብኝ በፊትም ወደው መዝሙሯ ነው እና እግዚአብሔር ይሄ ባይገባኝም እንኳን ቅሉ የሚለው መዝሙር አወቅሽው? እሱ መዝሙር አንዳንዴ የምናልፍባቸው መንገዶች አሉ፣ እኛ የማናውቃቸው፣ በህይወታችን የምንጠይቃቸው ነገሮች፣ እግዚአብሔርን የምንጠይቀው አናውቀውም እኮ ለምን እንደሚሆን። በዛ ሁሉ ውስጥ ግን እግዚአብሔር መልካም ነው እና የሚገርመኝ እሱ መዝሙር እንደ እንትን ነው፣ እንደ ቪዲዮ ነው ሁሉ የምሰማው ማለት ነው። እሱ መዝሙር ስሰማ እያንዳንዱ አዝማቹ ላይ ያሉት ነገሮች ያስገርሙኛል። መጀመሪያ ባይገባኝም እንኳን ቅሉ አንተ መልካም ነህ ትለዋለች፣ የሆነ ነገር ተፈጥሯል። ከዛ እግዚአብሔር መልካም ነው ብዬ ዘምሬያለሁ ትላለች ደግሞ መሀል ላይ። አየሽ፣ የሆነ የእግዚአብሔርን መልካምነት ይናገራል መዝሙሩ። Then እግዚአብሔር መልካም ነው ብዬ ዘምሬያለሁ፣ መልሼ አላጥፈውም ቃሌ፣ እግዚአብሔር ጻድቅ ነው እለዋለሁ፣ እግዚአብሔር እንደዚህ ነው ብዬ ዘምሬያለሁ። የሆነ ነገር happen አድርጓል ያንን እና በዛ ሁሉ ውስጥ ግን እግዚአብሔር አይለወጥም። በቃ የእግዚአብሔር መልካምነት በቃ ባህሪው ነው፣ አይቀየርም። ከዛ ትመለሳለች ወደ መጨረሻው አካባቢ ደግሞ ስትሰሚ praise ማድረግ ትጀምራለች። እሱን አቤቱ በድንኳኔ ውስጥ እልልታ በዝቷል ምናምን እያለች ደግሞ ትቀጥላለች። እና ምንም አይነት ነገር በህይወት ቢመጣ አልኩሽ፣ እኔ አሁን በጣም ለእኔ ከባድ ጊዜ ነበር በራሴ ህይወት ማለት ነው። እንደነገርኩሽ ተስፋ የጨለመበት ህይወት ነው። Plus ደግሞ በስጋዬም በጣም ተጎድቼ የነበርኩበት ጊዜ ነበር ነው። በዛ ሁሉ ውስጥ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ምንም ይሁን ነገሩ ይሄ ነው ያም ነው፣ ምንም ነገር በህይወታችን ይምጣ እግዚአብሔር መልካምነት ይበልጣል ከነገሩ ማለት ነው። እና እሱን መዝሙር በጣም ነው የምወደው። በቃ ሁሌም እየወደድኩት የምኖረው መዝሙር ነው እሱ መዝሙር።